ተወኝ ልምሰል እንደራሴ።
ቢከብድም ቅሉ ፈተናውን ባለም ላይ ቻል የለም።
ከሰሞኑ በሙዚቀኞች የተመሰረተውና የኢትዮጵያ የመጀመሪያውን የሙዚቃ መሸጫ የስልክ መተግበሪያ አዘጋጅቶ ለሙዚቃው አድናቂዎች በቀላል፣ በፍጥነትና በተመጣጣኝ ዋጋ እንካችሁ ያለው አውታር መልቲሚዲያ ሀገራችን ኢትዮጵያ ያሏትን ቁሳዊ፣ ማህበራዊና ኪነ ጥበባዊ ጉዳዮች ማገዝና መርዳት ላይ አተኩሮ ከሚሰራው ቢጂአይ ኢትዮጵያ ጋር የውል ስምምነቱን አድርጓል።
የዛሬው ዝግጅት እንግዲህ በሸራተን አዲስ ከቢጂአይ ጋር በመሆን በጋራ ያዘጋጀነው ዝግጅት ዋናው ምክንያቱ በተለይ ደግሞ sponsorship ን በተመለከተ፣ በተለይ የሙዚቃው ዘርፍ ከጊዜ ወደ ጊዜ በጣም ካለው የገበያ መቀዛቀዝ አንጻር በጣም እየተጎዳ ስለነበረ ይህን ነገር ለማስተካከል እንዲያግዘን በተለይ ቢጂአይ sponsorship ን በተመለከተ በአውታር በኩል አርቲስቱን ስፖንሰር ለማድረግ እየተደረገ ያለ ስምምነት ነው ማለት ነው።
በሀገራችን ለሕዝቡ ከፍተኛ አስተዋጽኦ ከሚያደርጉ ኪነጥበባዊ ስራዎች አንዱ ሙዚቃ ነው። ቢጂአይ ኢትዮጵያ ምንም እንኳን የሚያመርተው ሌላም ቢሆን ኪነጥበባዊ ሂደቱ ደግሞ እንዲያድግና መልክ ይዘው እንዲቀጥል የሚያስችል ትልቅ አንጋፋ ተቋም ነው። ከተመሰረተበት ጊዜ ጀምሮ ከሙዚቀኞች ጋር አብሮ ነው። በችግራቸውም በድምቀታቸውም ጊዜ አብሮ ይቀጥላል እና ይህንንም በዛሬው ቀን ይህንኑ ለማስቀጠል የሚያስችል ፕሮግራም ነው።
እንግዲህ ያ ዋናው የዚህ ስምምነት ጥቅሙ በተለይ በኪነ ጥበብ ዘርፍ የነበረውን ችግር፣ የገበያውን ችግር፣ የማስታወቂያውን ችግር፣ ያው ሙዚቃ ከማስታወቂያ ጋር በቀጥታ ይያያዛል እና እነዛ ነገሮች ከጊዜ ወደ ጊዜ ከቴክኖሎጂ መለወጥ አንጻር ነገሮች ውድ እየሆኑ መጥተዋል። ስለዚህ ኪነ ጥበቡ በጣም ከአቅሙ በላይ የሆነ ሁኔታ ውስጥ እየገባ ነበረ። ስለዚህ ይህን ነገር በጣም ያደናል ብለን እናስባለን።
100 ዓመት ለመሙላት ዋዜማው ላይ ባለንበት ጊዜ እንደዚህ ሙዚቀኞች እንዳይጎዱ፣ የሰሩት ስራ በአግባቡ ወደ ህብረተሰቡ እንዲደርስ፣ ኪነ ጥበቡም እንዲያድግ በሚያስችለው ነገር መሳተፋችን ከምናሰራቸው አንዱ የሀገራችን ቱሪዝም እንዲሰፋ፣ ማህበራዊ ቁሳዊ ባህላችን እንዲጎለብት የማድረግ ፕሮግራም ነውና ከያዝናቸው ፕሮግራሞች ውስጥ አንዱ እና መጠነኛ ፕሮግራም ነው።
ይህ በአውታር መልቲሚዲያና በቢጂአይ ኢትዮጵያ በኩል የተደረገው የ5 ዓመታት ስምምነት ለሙዚቃ ባለሙያው መልካም ዜና ሆኖ የሚታይና አሁን ላይ እየተቀዛቀዘ የመጣውን የሙዚቃ ኢንዱስትሪ ለማንቀሳቀስ እድል የሚፈጥርም ነው።
በእውነቱ በጣም ደስ የሚል ፕሮግራም ነው። ደስ የሚያሰኝ ሰበር ነው የሰማነው።
ብዙዎቹ ወደ አውታር ወርደዋል። እዛ ላይ ማግኘት ትችላላችሁ። እኔ የጥንቱን ነው፣ ታሪኩን ነው ይዤ የመጣሁት። በ real በሸክላ ሁሉንም ይዤ ቀርቤ ያለውኝ ከ1920ዎቹ ጀምሮ ፓርላፎን፣ 1940ዎቹ በፋሽስት ጊዜ የወጡት ሸክላዎች፣ እንደገና አገር ፍቅር ያሳተማቸው፣ ከዛ በኋላ ደግሞ እስከ 1974 የነበሩትን ውጤቶችን ይዤ መጥቻለሁኝ።
በጣም ደስ ብሎኛል። ኮቪድም በተለያዩ ምክንያቶችም ብዙ ተራርቀን ስለቆየን እንደገና ለመገናኘት ጥሩ አጋጣሚ ይመስለኛል እና ሙዚቀኛውም ዛሬ ደስ የሚል vibe ላይ ነው ያለው። ብዙ የተጠፋፋ ሰው ነው በዛውም የተገናኘው እና እኔም ሙዚቃዬን አቅርቤ ያለሁኝ ትንሽ ሰውንም ጥሩ ስሜት ውስጥ ለመክተት እና አጋጣሚ ሆኖ የ Christmas Eve ም ነው። ስለዚህ ጥሩ አጋጣሚ ነው።
አውታር በእውነት ነው የምነግርሽ፣ እንግዲህ በጣም ጥሩ እንትን ነው ለእኛ፣ አብሶ የድሮቹ ተጠቃሚ አልነበርንም። በጣም ጥሩ እያደረገልን ነው የአውታር መልቲሚዲያ። እና እንግዲህ እስቲ አሁን ያው ቢጂአይም በእውነቱ በጣም ደስ የሚል ዜና ነው የሰማነው ከቢጂአይም። ጥሩ ነው የሚሆነው። Copyright ም ያው አሁን ከእንግዲህ በኋላ መቼም የሚነቃነቅም አይመስለኝም። ተጎድተናል። እኔ አብሶ ከ copyright ተጎጂዋ አንዷ ነኝ። በአሁን ሰዓት ደግሞ ያው በጣም አሪፍ ሁኔታዎች ነው ያሉት።
አውታር ጠንካራ ልጆች ናቸው። አሁን ሁሉ ነገሩ ተስተካክሏል ብዬ አስባለሁ። መጪው ጊዜ ለብዙ ዘፋኞች ጥሩ ይሆናል። ከቢጂአይ ስለተፈራረሙ ከእንግዲህ በኋላ ዘፋኞች አይቸገሩም ስፖንሰር ፍለጋ።
ቢጂአይ ለሁሉም እንደሚሆን ነው ቃል የገባላቸው። በጣም ደስ ብሎኛል ይህን ስለተደረገላቸው።
አውታር በሙዚቀኞች እየተዘጋጀ ነው እና ኢንዱስትሪውን በደንብ understand የሚያደርጉና ለሙዚቃው እድገትም ፍላጎት ያላቸውና ስለዛም እንትን የሚተጉ ሰዎች ስለሆኑ at least ጥሩ ስራ ይዤ መስራት ፈልጋለሁ ብሎ አንድ ሰው እዚህ ጋር መጥቶ ከአውታር ጋር በሚሰራበት ሰዓት ከሌሎቹ business side ኡን deal ማድረግ አይኖርበትም this time። So ያ የአውታር ስራ ይሆናል ማለት ነው። እንደ company well ውጭ ሀገር የተለመደ ነገር ነው production company፣ እኛ ሀገር ነው ያልተለመደው። So በዛ መልኩ መሄዱ በጣም ትልቅ ራስ ምታት ይቀንሳል ብዬ አስባለሁ።
Company ም ይሁን ትልልቅ ቦታ ያላቸው፣ ትልልቅ ድርጅት ያላቸው ከቢጂአይ ተምረው ለኛ እንግዲህ ቢያግዙን ደስ ይለናል። ለምን ያው ሙዚቃችንን ሳይሰማ ያደገ የለም። በሙዚቃችን የሚደሰት ነው። በዓል ሲኖር የምናስደስትን እኛ ነን። ብዙ ነገር ስላለ በእኛ እንግዲህ አድናቂዎቻችንም ብዙ ድርጅት ላይ ያሉትም ሰዎች እንዲያግዙን።
ዝም ብሎ ለመስራት ያክል ሳይሆን የሚገባውን ህዝቡም encourage ማድረግ አለበት ስራውን ስንል ዝም ብሎ የማይሆን ስራ ለመስራት ሳይሆን የሚገባውን ነገር ይዘን deliver ለማድረግ እንግዲህ እግዚአብሔር ይረዳናል ብዬ ተስፋ አደርጋለሁ።
በርቱ በሉልኝ። በተለይ ለዚህ ነገር የሚደክሙት ኃይሌ ሩት፣ ጆኒ ራጋ፣ ኤልያስ መልካ በጣም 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 የምወደው ልጅ፣ በጣም ነው ያዘንኩት እዚህ ቀን አለመኖሩ። ኤልያስ መልካ ቢኖር የጀመረው እሱ ነው። መጀመሪያም ሱቄ መስቶ ሸክላዎች የወሰደው እሱ ነበረና ቢኖር በዚህ ቀን ደስ ይለኝ ነበረና እኔ ያው ስራው እየቀጠለ ነው። ስሙ ሲነሳ ይኖራል።
ዲጂታል የሆነውን የሙዚቃ ኪነጥበባዊ ሂደት መልክ በያዘ መልክ ሙዚቀኞችና ከሙዚቃው ጀርባ ያሉ ብዙ አቀናባሪዎች ሳይጎዱ ህብረተሰቡም በረጋ መንፈስ የሚፈልገውን ሙዚቃ በአነስተኛ ዋጋ የሚያገኝበትን ጥበብ የማምጣት ሂደት በተለይ አውታር ላይ ያሉ ባለሙያዎች ከድርጅታቸውና የሚሰሩ ሰዎችን በዚህ አጋጣሚ ማመስገን እንፈልጋለን።
እግዚአብሔር ለዚህ ቀን ስላደረሰ እናመሰግናለን። ከዛ ውጪ መንግስት በበኩሉ እገዛ አድርጓል። ኢትዮ ቴሌኮም በጣም አብሮን ብዙ ነገር ውስጥ አልፏል። እናመሰግናለን። ከዛ በተረፈ የሙዚቀኛ ባለሙያው አውታር ገና ዳዴ እያለ በሚልበትም ሰዓት፣ of course አሁንም ዳዴ ላይ ነን፣ ግን አብሮ የኔ ነው ብሎ ይመለከተኛል ብሎ ከጎናችን ነው የቆመው ሙዚቀኛው። ስለዚህ ለሙዚቀኛ ለመላው የኢትዮጵያ ሙዚቀኛ፣ ለማህበራቶቹ፣ ለህብረቱ ትልቅ ምስጋና አለን እና ደግሞ ለፋና ሁልጊዜም በዚህ በኩል አብሮን ነው ረዥም ጊዜ የተጓዘው ከኛ ጋር ምስጋና እናቀርባለን። Thank you፣ አመሰግናለሁ።
ቢከብድም ቅሉ ፈተናውን